የሰዓቱን መረጃ ከማስደመጣችን በፊት ከያዝናቸው መረጃዎች መሃል ዋና ዋና መረጃዎቹን በአጭሩ እንዲህ ላስደምጣችሁ። የፌዴራል መንግስትና የህወሓት ሂደት ይሳካ የሆነ ጥያቄ ፈጥሯል። በሌላ መረጃ ወደ ሶማሊያ ስናቀና በሶማሊያ 300 ሺህ ሰው በቸነፈር ሊመታ ይችላል ተባለ። በሌላ መረጃም የሆሮ ጉደር ወለጋ ተፈናቃዮች አሁንም እርዳታ እየጠበቁ ነው። የሰሜኑ ጦርነትና እያነጋገሩ ያሉ ጉዳዮች፣ እነዚህና ሰፋፊ መረጃዎችን በመረጃዎቻችን አካተናል። በሰፊው ትንተና አስደምጣችኋለሁ። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ወደ ሰፊው ትንተና ላምራችሁ። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ የፌዴራል መንግስትና የህወሓት የድርድር ሂደት ይሳካ የሆነ ጥያቄ ፈጥሯል። ምሁራኑ ህወሓት አሁን ላይ ድርድሩን የጠየቀበት ምክንያት ተገዶ ይሆናል፣ ምክንያት ፈልጎ ሊያቋርጥ እንደሚችል ግምታቸውን አስቀምጠዋል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት በሀገር መከላከያ ሰራዊት የሰሜን እዝ ማጥቃቱን ተከትሎ ነበር ኢትዮጵያ ጦርነት የተጀመረው። ይህ ጦርነት ላለፉት 23 ወራት የዘለቀ ሲሆን ጦርነቱን ለማስቆም አሊያም ለማሸማገል ራሱ የፌዴራል መንግስትን ጨምሮ የአፍሪካ ህብረት፣ የአውሮፓ ህብረትና የተባበሩት መንግስታት ድርጅትና የተለያዩ አካላት ጥረት እያደረጉ ቢሆንም ድርድሩ እስካሁን ሳይሳካ ቀርቷል። አሁንም ጦርነቱን ለማስቆምና እልባት ለመፈለግ እየተደረገ ያለው ጥረት በህወሓት በኩል እንቅፋት እያጋጠመው ነው ሲል መንግስት በተደጋጋሚ ሲገልጽ ቆይቷል። ህወሓት የዘመን መለወጫ ዕለት ማለትም መስከረም 1 2015 ዓ.ም ባወጣው መግለጫ ከኢትዮጵያ መንግስት ጋር በአፍሪካ ህብረት አደራዳሪነት ለመወያየትና ግጭቱን በሰላማዊ መንገድ ለመፍታት መዘጋጀቱን አስታውቋል። በሌላ መረጃም የሆሮ ጉደር ወለጋ ተፈናቃዮች አሁንም እርዳታ እየተጠባበቁ ነው። እስካሁን የሰብአዊ ድጋፍ እንዳልተደረገላቸው ከነሐሴ 23 እስከ ነሐሴ 25 በተፈጸመው ጥቃት ከሆሮ ጉደር ወለጋ ዞን ኡመር ወረዳ የተፈናቀሉ ዜጎች ተናግረዋል። ታጣቂዎች በተፈጸመ ጥቃት ምክንያት ከአጋምስ ከተማና አጎራባች ወረዳዎች የተፈናቀሉና ዜጎች በትምህርት ቤትና በእምነት ተቋማት ተጠልለው እንደሚገኙ ተገልጿል። በሌላ መረጃም የሰሜኑ ጦርነትና እያነጋገሩ ያሉ ጉዳዮች፣ ህወሓት በአፍሪካ ህብረት የሚመራው የሰላም ሂደት ያለ ቅድመ ሁናቴ እንደሚቀበል ካሳወቀ በኋላ የሰሜን ኢትዮጵያ ጦርነት መቀጠሉ እየተነገረ ነው። ጦርነቱ ዛሬ መቀጠሉን በትዊተር ገጻቸው የገለጹት የህወሓት ቃል አቀባይ አቶ ጌታቸው ረዳ በመቀሌ ከተማ የድሮን ጥቃት መፈጸሙንም አመላክተዋል። ጥቃቱ በመቀሌ ዩኒቨርሲቲ ያነጣጠረ እንደሆነ ቢገልጹም በጥቃቱ ስለደረሰ ጉዳት ግን ምንም ያሉት ነገር የለም። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።